بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله የቃዒደቱ አን-ኑራንያ ትምህርታችንን ካቆምንበት እንቀጥላለን። በባለፈው ያቆምነው ከአደርሱ አሳኒ ዓሸር ነበር። ዛሬ ደግሞ አደርሱ አሳሊስ ዓሸር እንቀጥላለን ማለት ነው። بسم الله الرحمن الرحيم. الدرس الثالث عشر تدريبات على الشدة. በባለፈው ያለፍነው ደርስ ስለ ሸዳ ነበረ። ያኒ الدرس الثاني عشر الشدة ብለን ነበር። እዚህ ጋር ደግሞ ተድሪባቱን على الشدة በሸዳ መለማመድ። የባለፈው ደርስ ስለ ሸዳ ነበር የተማርነው። አሁን ደግሞ በሸዳ መለማመድ ማለት የባለፈውን ደርስ እንደ መለማመጃ በቃላቶች ላይ ያስገባን ሸዳ የሆነ ፊደላቶችን እንዴት መነበብ እንዳለባቸው የሚያስተምረን ደርስ ነው ማለት ነው። طيب ይህን አንዴ እንድገመው። بسم الله الرحمن الرحيم. الدرس الثالث عشر። እዚህ ጋር الدرس ስንልና ثالث ስንል ሲንና ሳ መኽረጃቸውን እንለያቸው። መኽረጃቸው ከዚህ በፊት እንዳየነው ይለያያልና ለይተን እናውጣ። አደርሱ ራንም እዚህ ጋር ማወፈር፣ ዳሉን ሸዳ ማድረግ፣ ላሙን ስኩን አለማንበቡ፣ ከሱ በኋላ የመጣው ፊደል ዳሉ የሸምስያ ፊደል ስለሆነ ምናምን የሚለውን ያው ከበፊት ባሉ ደርሶች ላይ ስላየ ነው እዚህ ጋር መደጋገም አያስፈልግም። ቀጥታ الدرس الثالث عشر تدريبات على الشدة በሸዳ መለማመድ ነው። ተድሪባቱን መለማመድ ነው። على الشدة በሸዳ ማለት ነው። طيب ባ ዶማ ሮ ሸዳ ቡር። እዚህ ጋር ቡር ስንል ራ ፊደል እንደምናያት ከስራ ናት። ባ ዶማ ራ ሸዳ ባልንበት ጊዜ ግን ሐረካውን የገለጽ ስላልሆነ ሯን እናቀጥናታለን ማለት ነው። ሯን የምናቀጥናት ስኩን በመሆኗ ወይም ሸዳዋን እያነበብን ባለንበት ሁኔታ ሳይሆን ራ ከስራ ስለሆነች ነው። ኋላ ላይ ራ ከስራ ስለሆነች ደግሞ ስለምትቀጥን ባ ዶማ ራ ሸዳ ስንል ቡር ብለን እናቀጥናታለን ማለት ነው። ኋላ ላይ ከስራ ራ ከስራ ስንል ስለምናቀጥናት ነው። طيب ባ ዶማ ራ ሸዳ ቡር፣ ሮ ከስራ ሪ፣ ቡሪ። ራን በደንብ እናጥብቃት። ስናጠብቃት ግን ቡሪ እንደዚህ የማይፈለግ የሆነ ተክራር ውስጥ እንዳይገባብን መጠንቀቅ አለብን። ፍጅዋዋ ያቺ ክፍተቷ ራ ስትወጣ መውጫ ቦታዋ ላይ በጣም ጠባብ ስለሆነ ቀስ ብለን ድምጿን እንዲወጣ እናርጋት ማለት ነው። ከዛ ውጭ ከሆነ ግን ቡሪ እያለ ብዙ ራዎችን እያነበብን ይመስላል ማለት ነውና እዚህ ጋር መጠንቀቅ አለብን። ቡሪ ዛ ፈትሐ ዛ ቡሪዛ ሓ ዶማ ሶድ ሸዳ ሑስ። ሷዲን ሑስ ስንል ስኩኑ ያሸዳው በባለፈው እንዳየነው ባህሪው ምንድነው? ሷድ የድምጽ መለቀቅ የትንፋሽን መለቀቅ ያለው ፊደል ነው እና በትክክል ድምጹንም ትንፋሽንም እንለቀዋለን ማለት ነው። ሓ ዶማ ሶድ ሸዳ ሑስ፣ ሶድ ከስራ ሲ ሑሲ፣ ላም ፈትሐ ላ ሑሲላ፣ ሶድ ፈትሐ ዳል ሸዳ ሶድ። እዚህ ጋር ዳል የሸዲዳ ፊደል ባህሪ ያለው ፊደል ስለሆነ ድምጹን አናወጣውም ሸዳ ስናነበው ማለት ነው። ሶድ ብለን አናነብም። ልክ الدرس الثاني عشر ባለፈው ደርስ ላይ ያሳልፈናል ይሄንን። ሶድ ፈትሐ ዳል ሸዳ ሶድ፣ ዳል ፈትሐ ዳ ሶደ፣ ቆፍ ፈትሐ ቆ ሶደቆ። መጀመሪያ ሶድ ስንል ድምጽ የመዘጋት ባህሪ ያለውና ያንን ድምጹን ዘጋ እናድርገው። ሶደ ነው እንጂ ሶደ አንልም። ሶደ እንዲጥብቅ ዝም ብሎ ሳይሆን ድምጹን ከመዝጋት ጋር ነው። ኋላ ላይ እያጠበቅን ነው ሐረካውን የምናወጣው ማለት ነው። صدق ዓይን ፈትሐ ዳል ሸዳ ዐድ፣ ዳል ፈትሐ ዳ ዐደ፣ ዳል ፈትሐ ዳ ዐደደ። የመጀመሪያዋ ዳላ ሸዳ ናትና ድምጿን መጀመሪያ እንዘጋል። ዐደደ። የሁለተኛዋ ደግሞ ቀለል ፈትሐ ብቻ ናት ሸዳ ስለሌላት ዐደደ። በዚህ መልኩ ማለት ነው። ቆፍ ፈትሐ ዳል ሸዳ ቆድ፣ ዳል ፈትሐ ዳ ቆደ፣ ሮ ፈትሐ ሮ ቀደረ ፈትሐናት እናወፍራታለን። ቋፉም እንደዚሁ ይወፍራል። ቀደረ። ካፍ ፈትሐ ዛል ሸዳ ከዝ፣ ድምፁን እንለቀዋለን። ዛል የረኻዋ ፊደል ነው፣ ድምፁ አይዘጋም፣ የሚለቀቅ ነው። ከዝ። ዛል ፈትሐ ዛ ከዘ። ባ ፈትሐ ባ ከዘበ። ኑን ፈትሐ ዐይን ሸዳ ነዕ፣ ዐይኑን ሸዳውን ጠብቅ ነዕ። ዐይን ፈትሐ ዐ ነዐ። እዚህ ጋር ዐይን ላይ ልብ በሉ፣ ሁለት ነው። አንደኝ ሸዳ የሆነ ዐይን ስለሆነ ሸዳ የሆነ ፊደል ደግሞ ውስጡ ላይ ስኩን አለው ብለናል። ሁለት ዐይኖች ነው የምናወጣው ቢማዕና ማለት ነው። ነዕ ስንል ነዕ ስኩኑ ነው። ዐ ስንል ደግሞ ፈትሐው ማለት ነው። ስለዚህ በትክክል ይህንን እናውጣው። ነዕ። ሚም ፈትሐ መ ነዐመ ነዐመ። ያ ፈትሐ ያ ዛ ዶማ ኑን ሸዳ ዙን። እዚህ ጋር አሁን የዙን ብለን ወደ ኋላ እንመለስም። አንድ ነገር እዚህ ጋር ልብ ማለት ያለብን ነገር ሸዳ የሆነን ፊደል ሐረካውን ሳናመጣ ከኋላ እንመለስም። አሁን ያ ፈትሐ ያ ብለናል። ዛ ዶማ ኑን ሸዳ ዙን። እዚህ ጋር ኑን ሸዳዋ ላይ ነው ያለሁት። አሁን ሐረካውን ዶማ ብዬ አላመጣሁም። ስላላመጣሁኝ ከኋላ የዙን ብዬ አልመለስም ማለት ነው። ኋላ ነው ኑን ዶማ ኑን ስል የዙኑ ብዬ የምመለሰው። ጠይብ፣ ሶስተኛ ከሁለተኛው ፊደል በኋላ ከመጣ የሸዳው ፊደል የሸዳውን ፊደል እያውጣጣን ስናነብ በምናነብበት ጊዜ ሐረካውን የሸዳውን ፊደል ሐረካውን ስናመጣ ነው ከኋላ ተመልሰን የምንይዘው ነው። ጠይብ፣ ኑ አሁን ያ ፈትሐ ያ ዛ ዶማ ኑን ሸዳ ዙን ኑን ዶማ ኑ የዙኑ። እዚህ ጋር ኑን ሸዳ ስለሆነች ሁለት ሐረካ መጀመሪያ ሐረካውን ወይም ዶማውን ከማውጣታችን በፊት ሁለት ሐረካ ጉና እናቆያለን መጀመሪያ ማለት ነው። የዙኑ ከዛ ነው እንደዚህ የምንለው ኑ የምንለው ማለት ነው። ኑንና ሚም ሸዳ ሆኖ ሲመጡ ቁርአንን ስናነብ በዚህ መልኩ ነው። ሁለት ሐረካ የቀረበ የሆነ ጉና ማቆየት አለብን። ምክንያቱም ኑንና ሚም የጉና ፊደላቶች ሲሆኑ ሸዳ በሚሆኑበት ጊዜ ደግሞ ያ ጉናው የመቆየቱ ሁኔታው በጣም ያኒ የረዘመ ይሆናል ማለት ነው። ወደ ሁለት ሐረካ የቀረበ። ያ ፈትሐ ያ ሓ ዶማ ዶድ ሸዳ ሑድ። እዚህ ጋር ሑድ ስንል ዶድ የኢስቲጣላ ባህሪ ያለው ፊደል ነውና የሑድ አሁንም ከኋላ እንመለስም። ያ ፈትሐ ያ ሓ ዶማ ዶድ ሸዳ ሑድ ብለን የሑድ ብለን ከኋላ እንመለስም። ልክ እዚህ ጋር ኑን ላይ እንዳልነው ይህንን ሐረካውን ስላላመጣን ማለት ነው። የሸዳ ፊደል ላይ ስለሆነ ያለ ነው። طيب እና ደግሞ ሓ ዶማ ዶድ ሸዳ ሑድ ስንል ሑድ አንልም። እንደዚህ ድምፁ መውጣት የለበትም። ኢስቲጣላ የሚባል ባህሪ ነው ያለው። ያንን ተግባራዊ ማድረግ አለብን። ዶድ ዶማ ዱ የሑዱ የሑዱ። ጂም ፈትሐ ኑን ሸዳ ጀን ኑን ፈትሐ ና ጀና። ልክ ዝና ኑን ሸዳ እንደሆነች እዚህ ጋር ራሱ በቀይ መጻፏቸው ኑኖቹ ጉና እንዳለ ያሳውቀናል። ምክንያቱም ከዚህ በፊት ባለፉ ደርሶች ላይ በቀይ ከተጻፈ እዚህ ቃዒደቱ ኑራንያ ላይ ወይ የጉና ፊደል ነው ወይ የመድ ፊደል ነው ብለውናል። እዚህ ጋር ደግሞ ኑን ሸዳዋ የጉና ፊደል ስለሆነ ኑኗ ጉና ነው ማለት ነው። ሁለት ሐረካ እናቆያለን። ታ ከስራቲን ቲን ጀነቲን ዛል ፈትሐ ሮ ሸዳ ዘር። እዚህ ጋር አሁን ሯን እናወፍራታለን። እዚህ ጋር ሸዳዋን ስናነብ እናቀጥናለን ብለን ነበር አይደለ? ኋላ ላይ ከስራ ስለሆነች ስለምትቀጥል እዚህ ጋር ግን ዛል ፈትሐ ሮ ሸዳ ዘር ስንል እናወፍራታለን። ለምን? ሐረካዋ ፈትሐ ስለሆነች ስለምትወፍር ማለት ነው። ሮ ፈትሐ ሮ ዘረ ታ ከስራቲን ቲን ዘረቲን ዘረቲን። طيب ቆፍ ዶማ ዋው ሸዳ ቁው ቁው ነው የምንለው እዚህ ጋር ዋዋን ድምጿን እያስረዘምን ማለት ነው። ቆፍ ዶማ ዋው ሸዳ ቁው ዋው ፈትሐ ዋ ቁወ ታ ከስራቲን ቲን ቁወቲን ካፍ ፈትሐ ሮ ሸዳ ከር እናወፍራታለን ፈትሐ ስለሆነች ኋላ ላይ ሮ ፈትሐ ሮ ከሮ ታ ዶማቲን ቱን ከረቱን ሲን ዶማ ዐይን ሸዳ ሱዕ ዐይን ከስራ ዒ ሱዒ ሮ ፈትሐ ታ ስኩን ሮት ሮት ታዋን ሸዲዳን ሀምስ እንስጣት አደርሱ ለዕሽር ከዛ በኋላ ባሉትም ደርሶች ላይ አይተናል። ድምጿን እንዘጋለን፣ ትንፋሿን እናወጣታለን ማለት ነው። ቀስ ብለን ሱዒረት ሮት ቆፍ ፈትሐ ዳል ሸዳ ቆድ ዳል ፈትሐ ዳ ቆደ ሚም ፈትሐ ታ ስኩን መት ቆደመት ከዘበት። በዚሁ መልኩ እናነበዋለን ማለት ነው። ስታውጣጡም በዚህ መልኩ ይሆናል። ከዘበት ዛ ዶማ ዋው ሸዳ ዙ ዋው ከስራዊ ዙዊ ጂም ፈትሐ ታ ስኩን ጀት ዙዊጀት ሲን ዶማ ጂም ሸዳ ሱጅ ድምፁ ይዘጋል እዚህ ጋር ሱጅ እንዲያትሉ። ሲን ዶማ ጂም ሸዳ ሱጅ ጂም ከስራ ጂ ሱጅ ሮ ፈትሐ ታ ስኩን ሮት ሱጅረት ፋ ዶማ ጂም ሸዳ ፉጅ ጂም ከስራ ጂ ፉጅ ሮ ፈትሐ ታ ስኩን ሮት ፉጅረት። ታዋቹን እዚህ ጋር ላይ ሸዲዳን ሀምስ መስጠቱን እየሰጠን ነው እንጂ ዝም ብለን ፉጅረት ሱጅረት አንልም። እዚህ ጋር ራሱ ሀምስ ባህሪውን ስናወጣ ወይም ትንፋሹን ስንለቅ እንደ ሲን ማስመሰል የለብንም። ፉጅረት እንደዚህ መሆን የለበትም። እንደዚህ እንዲወጣ ራሱ የታዋ መውጫ ቦታዋ ራሱ እንደዛ አያስችላትም ማለት ነው። እና ትንሽ ትንፋሽ ነው መውጣት ያለበት። ፉጅረት ሮት ይሄ ማለት ነው። ሲን ዶማ ያ ሸዳ ሱይ ያ ከስራይ ሱይ ሮ ፈትሐ ታ ስኩን ሮት ሱይረት ዑጢለት ኩዊረት። ማውጣጣቱን በዚህ መልኩ እያወጣጣችሁ አንብቡት። አንዳንዱን እያለፍኩኝ አውጣጣለሁ ማለት ነው። ተጠሊዑ ተጦ እዚህ ጋር ጧን እናወፍረዋለን። ታ ፈትሐ ጦ ሸዳ ተጥ ተጥ ስንል ድምጿ ማውጣት የለብንም። ጧዋ የሸዲዳ ባህሪ ያላት ፊደል ስለሆነች ጦ ፈትሐ ጦ ተጦ ላም ከስራ ሊ ተጠሊ ዐይን ዶማ ዑ ተጠሊዑ ታ ዶማቱ ሓ ፈትሐ ዳል ሸዳ ሐድ ዳል ከስራ ዲ ቱሐዲ ሳ ዶማ ሱ ቱሐዲሱ ኑን ዶማ ኑ ያ ፈትሐ ሲን ሸዳ የስ። አንመለስም። አሁን ሐረካውን ማምጣት አለብን የሲኑን። ሲን ከስራ ሲ ኑየሲ ሮ ዶማ ሩ ኑየሲሩ ሃ ዶማ ሁ ሚም ዶማ ላም ስኩን ሙል ባ ፈትሐ ያ ሸዳ በይ ያ ከስራ ይ ሁሙል በይ ኑን ፈትሐ ና ሁሙል በይነ ታ ዶማቱ ሁሙል በይነቱ ያን ጠበቅ እዚህ ጋር ሁሙል በይነቱ ቆፍ ፈትሐ ያ ሸዳ ቆይ ያ ከስራ ይ ቆይ ሚም ፈትሐ ማ ቆይማ ታ ዶማቲን ቱን ቆይመቱን ቋፉን እናወፍረው ያን ጠበቅ ቆይ ቶሎ ቆይ ማለት የለብንም። ድምፁ የመለቀቅ ባህሪ ስላላት ድምጿን ለቀቅ መጀመሪያ ላይ ቆይ ቆይመቱን ዐይን ፈትሐ ዐ ሺን ከስራ ያ ሸዳ ሺ ያ ፈትሐ ያ ዐሽየ ታ ፈትሐቲን ተን ዐሽየተን ሙዘኪሩን ሙዘኪሩን ሀምዛ ፈትሐ ያ ሸዳ አይ ያ ፈትሐ አሊፍ ስኩን ያ አያ ኑን ፈትሐ ና አያና ያን መጀመሪያ ድምጿን እየለቀቅን እናስረዝማት። አይ አይ ከዛ ያ ሁለት ሐረካ አሊፍ ስኩኑ ማለት ነው። አያና ሀምዛ ከስራ ያ ሸዳ ኢ ያ ፈትሐ አሊፍ ስኩን ያ ኢያ ካፍ ፈትሐ ካ ኢያከ ላም ከስራ ላም ሸዳ ሊል ላም ከስራ ላም ሸዳ ሊል ላሟን በይንያ እናረጋታለን። ላም ፈትሐ አሊፍ ሰጊራ ላ ሊል አፎን እዚህ ጋር ላይ አንመለስም።
የአላህ ቃል ላይ ያለበት ቃል ሙሉ አውጣተን ስንጨርስ ነው በአንድ የምናነበው ማለት ነው። طيب፣ ላም ከስራ ላም ሸዳ ሊል፣ ላም ፈትሓ አሊፍ ሰጊራ ላ፣ ሃ ከስራ ሂ፣ ሊላሂ ሊላሂ። ሊላ ስንል ላሟ ላይ ሸዳ ስላላት ቀስ ጥብቅ ሊላሂ። ታ ፈትሓ ታ፣ ጂም ፈትሓ ላም ሸዳ ጀል፣ ላም ፈትሓ አሊፍ ሰጊራ ላ፣ ተጀላ፣ ተሰዳ፣ ተዘካ፣ ተወላ፣ ተዋበን። ሳ ፈትሓ ጂም ሸዳ ሰጅ፣ ጂም ፈትሓ አሊፍ ስኩን ጃ፣ ሰጃ፣ ጂም ፈትሓቲን ጀን፣ ሰጃጀን። እዚህ ጋር የመጀመሪያው ጂም ሸዳ ስለሆነ ጠበቅ ሰጃጀን፣ ሁለተኛውን ቀለል ሸዳ ስለሌለው ይሄ ማለት ነው። ገይን ፈትሓ ሲን ሸዳ ጎስ፣ ሲን ፈትሓ አሊፍ ስኩን ሳ፣ ጎሳ፣ ቆፍ ፈትሓቲን ቆን፣ غساقا። فا فتحة عين شدة فع، عين فتحة ألف سكون عا، فعا، لام ضمتين لن، فعال. كذابا. واو فتحة ها شدة وه، ها فتحة ألف سكون ها، وها، جيم فتحتين جن، وهاجا. ميم ضمة مو، ميم فتحة دال شدة مد، مد، ميم فتحة دال شدة مد، دال فتحة دا ممد، دال فتحة دا ممددة، تا كسرة تن ممددة، مكرمة، مطهرة. واو فتحة سين شدة ወስ። ከዋው በመቀጠል እዚህ ጋር ሲን ስኩኗ ነው የምናነበው፣ ሸዳዋ ውስጥ ያለችዋን ማለት ነው። እዚህ ጋር ሀምዘቱል ወስል አለ፣ ላም ስኩን አለ። ይህን ሁሉ እናልፈዋለን። ስኩኖች ተከታትለው ሲመጡ አረቦች አያነቡም ብለናል በባለፉት ደርሶቻችን ላይ። ስለዚህ ሲን ሸዳ ነው። ዋው ፈትሐ ሲን ሸዳ ወስ ብለን ነው የምናነበው። ሲን ፈትሐ ሰ ወሰ፣ ሚም ፈትሐ አሊፍ መድ ማ፣ ሁለት ሐረካ ነው የምንስበው። አሁን እዚህ ጋር መዱል ሙተሲል ነው፣ ግን ሐምዛውን እስካላመጣን ድረስ ይህን መድ ሁለት ሐረካ ብቻ ነው የምንስበው። ወሰማ ሁለት ሐረካ፣ ሀምዛ ከስራ ኢ፣ አሁን እስበዋለሁ። መዱል ሙተሲል ቢመቅዳሪ ከአራት ወደ እስከ አምስት ሐረካ ይሳባል። የዛኔ ያክል እስበዋለሁ ማለት ነው። ወሰማኢ ሲኗን ጥብቅ ወሰማኢ። ዋው ፈትሐ ታ ሸዳ ወት፣ ድምጿ ይዘጋልታ ድምጿ አይወጣም። ወት እንዲያትሉ በሸዳዋን ስናነብ ማለት ነው። ዋው ፈትሐ ታ ሸዳ ወት፣ ታ ፈትሐ ታ ወተ፣ ሮ ፈትሐ አሊፍ መድ ሮ። አሁንም ሁለት ሐረካ ነው የምንስበው ሯን መዱ ሙተሲል ነው፣ በቀይ ተጽፏል። እዚህ ጋር ከሁለት ሐረካ በላይ ይሳባል፣ ግን ሐምዛውን ስናመጣ ነው እንደዛ የምናደርገው። ሀምዛ ከስራ ኢ ወተሮኢ፣ ምክንያቱም ሰበቡ ሀምዛ ስለሆነ ለዚህ ለመዱል ሙተሲል። ይሄ ብቻ ቢቀር ራሱ ይሄ ብቻ ቃሉ ይሄ ቢሆን መዱል ሙተሲል አይሆንም። ሀምዛው ስላለ ነው እዚህ ጋር ላይ መዱል ሙተሲል የሆነው ማለት ነው። ባ ከስራ ቢ ወተሮኢቢ ወናሽጦቲ። እዚህ ጋር ኑን ሸዳ ስለሆነች መጀመሪያ ሁለት ሐረካ ጎና ቆይተን ነው አሊፍ ሰጊራን ሁለት ሐረካ የምንስበው ና ብለን የምናወጣው ማለት ነው። ወናሽጦቲ። ዋው ፈትሐ ኑን ሸዳ ወን፣ ኑን ፈትሐ አሊፍ ሰጊራ ና፣ ወና፣ ዛ ከስራ ዚ ወናዚ፣ ዐይን ፈትሐ አሊፍ ሰጊራ ዓ፣ ወናዚዓ፣ ታ ከስራ ቲ ወናዚዓቲ። ወሳቢሓቲ። ፋ ፈትሐ ሲን ሸዳ ፈስ፣ ሲን ፈትሐ አሊፍ ስኩን ሳ፣ ፈሳ፣ ባ ከስራ ቢ፣ ቆፍ ፈትሐ አሊፍ ሰጊራ ቆ፣ فالسابقا ታ ከስራቲ فالسابقات ሲንና ቋፉን እኩል እንስባቸዋለን ማለት ነው። እዚህ ጋር መዳቸው እኩል ስለሆነ ያኔ መዱል አስሊ። ፋ ፈትሐ ላም ስኩን ፈል ሚም ዶማሙ ዳል ፈትሐ ባ ሸዳ ደብ። እዚህ ጋር እንመለስም። ባ ከስራዋን ሐረካው ማምጣት አለብን። ባ ከስራ ቢ ፈልሙደቢ። طيب را فتحة ألف صغيرة را فالمدبرا تا كسرتي فالمدبرات تا ضم با سكون تب لام فتحة سين شدة لس ከላም ወደ ሲን ነው የምንሄደው፣ ወደ ሲን ሸዳ ማለት ነው። እዚህ ጋር ላይ አሊፍ ሰጊር አለ፣ ሀምዘቱ ወስል አለ፣ ላም ስኩን አለ። እነዚህን ሁሉ እናልፋቸዋለን ማለት ነው። ስኩን ናቸው ሁሉም። የመጨረሻውን ስኩን ነው የምናነበው። ይህም በባለፉት ደርሶች ላይ አይተናል። መደጋገሙ ሰዓት መውሰድ ነው ብዬ ነው እየተኩት ያለሁት ማለት ነው። ሲን ፈትሐ ሰ ቱብለሰ ቱብ እስኪ ባዋ በአረንጓዴ መጻፏ ቀልቀላ ቱብ ቀልቀላ እናድርገ ቱብ ዝም ብለህ ቱብለሰ እንዳንለው ቱብ ቱብለሰ ሮ ፈትሐ አሊፍ መድ ሮ ሁለት ሐረካ ነው ስባት አሁን ቱብለሰ ሮ ሀምዛ ከስራ ኢ አሁን ሙተስል ሆኗል። ቱብለሰ ሮ ኢ ሮ ዶማሩ ቱብለሰ ሮ ኢሩ ፋ ፈትሐ ፋ ሚም ፈትሐ ሃ ሸዳ መህ ሃ ከስራ ሂ ላም ከስራ ላም ስኩን ሊል ካፍ ፈትሐ አሊፍ ሰጊራ ካ ፋ ከስራ ፊ ሮ ከስራ ያ ስኩን ሪ ኑን ፈትሐ ና فمهل الكافرين ሐዋን ጥብቅ فمهل الكافرين با كسرة لام سكون بال خو ضم نون شدة خن نون فتحة نا سين كسرة سي بالخنس ከዛኛው ቀጣይ ያለ ሲን ከስራ ላም ስኩን ሲል بالخنس ጂም ፈትሐ ጃ بالخنس الجا واو فتحة ألف صغيرة وا را كسرة لام سكون رل كاف ضم نون شدة كن نون فتحة نا سين كسرة سي ከዛኛው ጋር አብረን بالخنس الجوار الكنس ኑኖ ሸዳዎቹን በደንብ ሁለት ሐረካ እናቆያቸዋለን፣ ጉናውን ማለት ነው። بالخنس الجوار الكنس ሀምዛ ከስራ ሃ ስኩን ኢህ ሀምዘቱል ወስል እዚህ ጋር በከስራ ነው የሚነበበው። ይሄ ሀምዘቱል ወስል ነው፣ ሀምዘቱል ቀጥዕ አይደለም። ግን እዚህ ጋር በከስራ ነው የምናነበው ማለት ነው። ሀምዘቱል ወስል ፊዕል ስለሆነ ማለት ነው። ሀምዛ ከስራ ሃ ስኩን ኢህ ኢህ ሃ ድምጽ መለቀቅ ረኻዋ የሚባል ባህሪ ያላት ያን ድምጿ እንለቃታለን። ኢህ ዳል ከስራ ዲ ኑን ፈትሐ ሶድ ሸዳ ነስ እዚህ ጋር ስኩኖቹን እናልፋቸዋለን። አሊፍ ስኩን፣ ሀምዘቱል ወስል፣ ላም ስኩን እነዚህን ሁሉ አልፈን ሶድ ሸዳ ውስጥ ያለውን ስኩን ነው የምናነበው ማለት ነው። ኑን ፈትሐ ሶድ ሸዳ ነስ ሶድ ከስራ ሲ ራ ፈትሐ አሊፍ ሰጊራ ራ اهدنا الصراط طا فتحة لام سكون طل ميم ضمة سين سكون مس تا فتحة تا قاف كسرة يا سكون قي ميم فتحة ما اهدنا الصراط المستقيم اهدنا الصراط المستقيم። ዛሬ ይህን ይመስል ነበረ። هذا والله أعلم، صلى اللهم على نبينا محمد وعلى آله وصحبه أجمعين.